እነሆ መቆያ። በመቆያችን እናቆያችሁ።
ከቁባትነት ወደ ንግስትነት። ዛሬ ወደ ኋላ የረጅም ዘመን ታሪክ ልመልሳችሁ ነው። ከ1305 ዓመታት በፊት የተፈጸመውን እውነተኛውን የቻይናዊቷን ታሪክ ላጫውታችሁ አስቤያለሁ። በጊዜያችን የተፈጸሙ ወቅታዊ ጉዳዮች እያሉልህ ለምን ወደ ኋላ ትመለሳለህ ያላችሁ እንደሆነ፣ ልክ እንደ ጥንቱ ሁሉ ዛሬም ባለንባት ምድር ተመሳሳይ ድርጊቶች ተቀድተው የተገለበጡ እስኪመስሉ ተደጋግመው ሲፈጸሙ እናያለን፣ እንሰማለን። የሰው ልጅ ባህሪ ተመሳሳይነቱን ለመለወጥ የስንት ዓመት ርቀት እንደሚበቃው ለማወቅ እስኪያዳግት ድረስ ከ1000 ዓመታት በፊት የተፈጸሙ ታሪኮች በቴክኖሎጂው የመጠቀ እድገት ዘመንም ሲከሰቱ ሊያስገርሙ ይችላሉ። የቻይና መሪ የነበረችው ሁቺ ታሪክም እንደዚሁ ነው። እሷ እንዳደረገችው እኩይ ምግባር የዛሬዎቹ መሪዎችም ይፈጽማሉ። እንዲያውም የአሁኖቹ መሪዎች ሁቺ ያደረገችውን መልካም ነገር መፈጸም ሲያቅታቸው ይታያል። ሁቺ ግን መልካሙንና ክፉን ባህሪ አጣምራ የያዘች ነበረች። ቻይና ጥንታዊትና የነጻነት ታሪክ ካላቸው ሀገሮች አንዷ ናት። የሃይማኖት፣ የጥበብ፣ የለውጥ፣ የድህነት፣ የእድገት ታሪክ ያላት ሀገር ናት። በረጅም የነጻነት ታሪኳም ብዙ መሪዎች አፈራርቃለች። ሁቺም አንደኛዋ ንግሥተ ነገሥታት ናት። ሁቺ ለቻይና ሕዝብ በአንድ ወቅት ነግሳ ሞተች የምትባል መሪ አይደለችም። ለረዥም ዘመን ቻይናን ያስተዳደረች፣ ተከፋፍላ የነበረችውን ቻይና አንድ ያደረገች፣ ያበለጸገች ንግሥት በመሆኗ የምትጠቀስ ናት። የዚያድንግን ስርወ መንግሥት ያደላደለች፣ ስሟ በክብር የሚጠራ፣ በቻይና ታሪክ ብቸኛዋ ሴት መሪ ሆና የቀረች ናት። ሁቺ የመሪነት ስልጣኑን ለመያዝ ብልህነቷ ብቻ አልበቃትም። ጨካኝነትንም ቆራጥነትንም ጨምራበታለች። ስልጣኗን ለመያዝ ብቻ ሳይሆን ስልጣኗን ለመጠበቅም ያልፈጸመችው ክፉ ምግባር የለም። ከአባትና ከልጁ ጋር እየወሰበች፣ እየገደለች፣ እያስገደለች፣ እየመረዘች፣ በመንገዷ ላይ ያለውን ሁሉ እየደፈጠጠች ከንጉሥ ቅምጥነት ተመንጥቃ ለንግሥትነት የገዥነት ዙፋን በቅታለች። ሁቺ በ618 ዓመተ ምህረት ተወለደች። አባቷ የቻይና የጦር ሰራዊት አዛዥ ስለነበረ እንደ ባህሉና እንደ ሀገሩ የጊዜው ልማድ ተቀማጥላ ነው ያደገችው። ቆንጆ ነበረች። አንጡ ድገሙ ቢባል እንደ እርሷ ያለ ቆንጆ በቻይና ምድር የለም እየተባለ የምትደነቅ ውብ ስለነበረች ለንጉሱ ቁባትነት ተመረጠች። ገና በ13 ዓመቷ የንጉሱ የታይዙንግ አምስተኛ ቅምጥ ሆና እንደ መንግሥተ ሰማያት ይታይ በነበረው ቤተ መንግሥት እግሯን ለማስገባት ዕድል አገኘች። እናቷ ግን ምንም የንጉሱ ቅምጥ መሆኗን ብትወደው በአምስተኛ ደረጃ ዝቅ በማለቷ ደስ አላላትም። ወጣቷ ሁቺ ግን እንዲህ አለቻት። ከገነት በተላከው ንጉሥ ፊት መቆም በራሱ ቀላል አደረግሽው አለቻት። ያን ጊዜ እናት የልጇን ንግግር አልተገነዘበችው ይሆናል። ሁቺ ግን በዚያ ግቢ መገኘቷ ለወደፊት ዓላማዋ መረማመጃ እንደሚሆናት ገና ከበፊቱ ያለመችው መሆኑ በኋላ ላይ ታወቀ። በቤተ መንግስቱ ውስጥ ቶሎ እውቅና አገኘች። ንጉሱም በውበቷ ብቻ ሳይሆን በፈጣን አእምሮዋ ተሳበላትና ባጠገቡ ሞገስ ሰጣት። ሁቺ ግን ዓላማዋ የንጉሥ ቅምጥ መሆን ብቻ አልነበረም። ትልቅ የመሆን፣ የመታዘዝ ሳይሆን የማዘዝ፣ የቅምጥነት ሳይሆን የንግስትነት ምኞት ነበራት። ትልቁ ንጉሥም ይሄን ተረድቶላት እንደነበረ የታሪክ ጸሐፊዎቿ ይጠቅሱታል። ቤተ መንግሥት ገብታ ንጉሡን ከተላመደች በኋላ የሁቺ ፈጣንና ብልህ አእምሮ ማሰብ ጀመረ። በቻይና የአስተዳደር ሥርዓት ንጉሡ ሲሞት ሚስትና ቁባቶቹ ከሰው ተገልለው ጸጉራቸውን ተላጭተው ዓለም በቃኝ ብለው ወደ ገዳም እንዲገቡ ይገደዳሉ። እቴጌይቱም ከንጉሡ ጋር አንድ ቀን ያደረች ቁባትም ብትሆን በ10ዎቹ ዕድሜ የምትገኝም ወጣት ብትሆን እስከ ሕይወት ፍጻሜያቸው እንኳንስ ሊያገቡ ከሰው እንዲቀላቀሉ አይፈቀድላቸውም። ስለዚህ ኑሯቸው በገዳም ነው። ወጣቷ ሁቺም ከንጉሡ ሞት በኋላ የወደፊት ዕጣዋ ገዳም መከርቸም መሆኑን አውቃለች። ግን ያን ሕይወት ደግሞ በጭራሽ አትፈልገውም። ስለዚህ ፈጣንና ብልህ አእምሮዋን አሰበችበትና የወደፊቱን ንጉሥ አልጋ ወራሹን ለማጥመድ ወሰነች። የነገሥታቱ ቅምጦች ከማንም ጋር እንዲገናኙ የማይፈቀድ ቢሆንም በሚገርም ክትትል የንጉሡን ልጅ አልጋ ወራሹን አጠመደችው። አንድ ቀን ከቤተ መንግሥት ግብዣ በኋላ ወደ መታጠቢያ ክፍል ሲገባ ተደብቃ አገኘችው። እስከዚያን ጊዜ ድረስ ብልህነቷን የተጠቀመችው ሁቺ ውበቷን ተጠቀመችበት። አልጋ ወራሹ ቹዙንግ ሁቺን ባሳቻ ቦታ ሲያገኛትና በአካል እንቅስቃሴዋ ፍቅሯን ስትገልጽለት ልቡ ተረታ። ከፍተኛ ነውር ቢሆንም የአባቱን ቁባት ወደዳት። ሁቺም ለወደፊት ዕጣዋ መሰረት ጣለች። ንጉሡ ታይዙንግ ሞተ። አልጋወራሹ ካኦዙንግ ዙፋኑን ወረሰና ተረኛዋ እቴጌና ቅምጦች ወደ ቤተ መንግሥት ገቡ። እንደ ልማዱም የንጉሥ ታይዙንግ ሚስትና ሁቺን ጨምሮ ቅባቶቹ በሙሉ ወደ ገዳማቸው ተሸኙ። ሁቺ መሠረቷን ጥላ ነበርና የአዲሱ ንጉሥ ልብ ወደ ገዳሙ መጎተት ጀመረ። ካኦዙንግ የሰው አፍ ሰግቶ ልማድ ፈርቶ የአባቱን ቁባት ወደ ቤተ መንግሥት ባይመልሳትም መጎብኘቱን ግን አልተወም። ነገር ግን ግላዊ ስሜትና ፍላጎት ልኩን እያለፈ ሲሄድ ልማድና ሕግ መጣሳቸው ያለ ነው። መሪዎችም የተከለከለ ቢሆንም እንኳን ማድረግ የሚፈልጉትን ከማድረግ አይመለሱም። ልዩነቱ መሪዎች ሕግ ሲጥሱ ሕጋዊ ድጋፍ እንዲኖረው ማድረግ መቻላቸው ነው። ካኦዙንግም በፍቅሯ የተነደፈላትንና የአባቱን ቅምጥ ሁቺን ደንብ ሽሮ ሕግ ጥሶ ቤተ መንግሥት አስቀምጦ የራሱ ቁባት ሊያደርጋት ቆረጠ። ለነባሩ ሕግና ልማድም ዘዴ ፈለገለት። የመንግስቱ ወሳኝ አማካሪዎች ተሰብስበው ሁቺ ቀድሞ በቤተ መንግሥት በነበረችበት ጊዜ ያሳየችው የአደባባይ ተክለሰውነት፣ ተነሳሽነት፣ የአስተዳደር ችሎታ በሌሎች ሴቶች ታይቶ የማይታወቅ በመሆኑና ለንጉሡ ረዳት ልትሆን ስለምትችል ወደ ቤተ መንግሥት ትመለስ ተብሎ ተወሰነ ተባለ። የንጉሡ አማካሪዎች የወሰኑትን ደግሞ ማንም ተራ ቻይናዊ ልማድና ሕግ ተጥሷል ብሎ ሊጠይቅ የማይችል ነውና የሆዱን በሆዱ ይዞ ይሁን አለ። ሁቺ ቤተ መንግሥት ተመልሳ የአዲሱ ንጉሥ ቅምጥ ሆነች። እስካሁን ውበቷን የተጠቀመችው ሁቺ አሁን ደግሞ ፈጣን አእምሮዋን መጠቀም ጀመረች። ተናዳፊ አንደበቷን በስልጡን አነጋገር ለውጣ ስለታም ባህሪዋን አለስልሳ ውዴታ አተረፈች። በእውቀቷም በመንግሥት ሥራ ላይ ለንጉሡ አስተያየት ሰጪ እየሆነች ከእቴጌይቱ በላይ ተመልካች ዓይንና አድማጭ ጆሮ አገኘች። ቀናተኛ የምትባለው እቴጌይቱ ጭምር እንኳን ባሏን ለምትጋራት ሁቺ ጥሩ ግምትና ውዴታ አደረባት። ግን ይህ ሁሉ ለሁቺ በቂ አልነበረም። በዚያ ቀረቤታዋ በቅምጥ ደረጃ መቀመጧን ተመስገን ብላ ለመኖር የምትፈልግ አልነበረችም። ለምን ዋናዋ ሚስትና እቴጌይቱ እኔ አልሆንም ብላ አሰበች። የአሁኑም ንጉሥ ሲሞት እንደገና ወደ ገዳም የመግባቷንም ጉዳይ አሰበችበት። ስለዚህ ለሁለቱም ተራ በተራ መፍትሄ ለመስጠት በጥንቃቄ የተቀመረ ዕቅዷን አውጠነጠነች። ሁቺ ከንጉሡ ወለደች። ለእቴጌይቱም የምሥራቹን ልካ እንድትጠይቃት ላከችባት። ከጥቂት ቀናት በኋላ እቴጌይቱ ሁቺን ጠየቀቻት። እንኳን ደህና ተገላገልሽ ብላ የመታረሻዋን ሰጠቻት። ንግሥቲቱ ወደ ቤቷ እንደተመለሰች ሁቺ የቀመረችውን ዕቅድ ወደ ተግባር ማሸጋገር ጀመረች። የገዛ ሕፃን ልጇን አፍና ገደለች። የሕፃኑ መገደል ሲሰማ ቀናተኛነቷ ይታወቅ ነበርና እቴጌይቱ በቅናት የንጉሡን ልጅ አስገደለችው የሚለው ወሬ ተነዛ። እቴጌይቱ ሁቺን እንደጠየቀቻት ከተመለሰች ከጥቂት ጊዜ በኋላ ሕፃኑ መገደሉ እየተደማመረ መላምቱ እየተጨመረ እቴጌይቱ ተጠያቂ እንደሆነች የከተማው ወሬ ሆነ። አንዳንድ ጊዜ ብዙ ሳያመነበት ውሸት እውነትን እስከ መገልበጥ ይደርሳልና እቴጌይቱ ከዚያ ወሬ በኋላ ንጹሕ ነኝ ብትል፣ ብትምል፣ ብትገዘት እንኳን የሚያምናት የሚያዳምጣት ልታገኝ አልቻለችም። በልጁ መገደል እጅግ የተናደደው ንጉሥ ካኦዙንግም ንግሥቲቱን በአደባባይ አስፈርዶ አሰየፋትና ደሟ ደመ ከልብ ሆነ። ሁቺ ዕቅዷ በትክክል ተከናወነ። ልጇን አልጠላችውም። ግን እቴጌ ለመሆን የምትወደውን እንኳ ቢሆን ማንኛውንም መስዋዕት መክፈል እንደሚገባ አመነችበት። ያው እንዳቀደችው ንጉሥ ካኦዙንግ እቴጌ አድርጎ ዋና ሚስቱ ሆና አድራጊና ፈጣሪ እንድትሆን ፈቀደላት። ሁቺ በዚህም አልረካችም። የንጉሥ ሚስት ሆና እቴጌ ብቻ እየተባለች መኖር አልፈለገችም። በንጉሡ ዘንድ የምትሰማበትን ያንን ወቅት በከንቱ ሳታሳልፍ እርሷ ብቻ ለምታውቀው የወደፊት ምስጢራዊ እቅዷ ለማስፈጸም ተጠቀመችበት። የሚጋተራትን ሹም ስታስወግድ፣ ይጠቅመኛል የምትለውንና የሚያሸረግድላትን ስታሾም ሰነበተች። በፍቅሯና በችሎታዋ የወደዳት ንጉሥ ዙንግም ያለችውን ሁሉ እንዳልሽ እያለ መኳንንቱንና የጦር አዛዦቹን ከስሯ እንዲንበረከኩ መንገዱን ጠረገላት። ንጉሡ በሕመም የሚሰቃይበት ጊዜ ይበዛ ስለነበር የአስተዳደር ሥራውን የምትመራው ሁቺ ነበረች። በአመራሯም የጦር ዕቅድን መንደፍ ጨምሮ ከወንዶቹ ነገሥታት የበለጠ ሆና በመታየቷ ችሎታዋም ጭምር አስከብሯታል። ንጉሥ ዙያንግ ሌላ ቁባት ጨመረ። የሁቺን ያክስት ልጅ አየና አፈቀረ። ንጉሥ ከወደደ ደግሞ እንደፈለገው ማድረግ ይችላልና ያክስቷን ልጅ በቁባትነት ወደ ቤተ መንግሥት ወሰዳት። ሁቺ እንደሷው ቆንጆ ግን ወጣት የሆነችውን ያክስቷን ልጅ በንጉሡ ዓይን መፈቀሩ ነገሩ አላማራትም። የእርሷው ደም እንደመሆኗ እሷ እንዳደረገችው ሁሉ ያክስቷም ልጅ ላለማድረጓ እርግጠኛ አልነበረችም። ስለዚህ ቀደም ብላ መፍትሄ መስጠት ነበረባት። አንድ ቀን በምግቧ ላይ መርዝ ቀላቅላ ሰጠቻትና በአክስቷ ልጅ ላይ አድሮባት ከነበረው ስጋት ተገላገለች። ንጉሥ ዙያንግ ሞተ። ከሁቺ የተወለደው የመጀመሪያውና አልጋ ወራሹ ልጇ ቹንግሱንግ ዙፋኑን ለመውረስ ተዘጋጀ። ሁቺ ግን የልጇ የዙፋን ወራሽነት ለሕይወቷና ለነበራት ዓላማ መሰናክል እንደሚሆን አመነች። ሕጋዊው የዙፋን ወራሽ ልጇ ቢሆንም ጸጉሯን ተላጭታ ወደ ገዳሟ መሄድ አይቀርላትም። ያም ባይሆን እንኳ ከቻይና የመንግሥት አመራር መገለሏ እርግጥ ነው። ልጇ የራሱን እቴጌ እንጂ እናቱን ምንም ሊያደርግላት እንደማይችልም አውቃለች። ከዚህም ሁሉ በላይ ንግሥት ሆና ቻይናን ለመግዛት የነበራትን ዓላማ ለልጇ ብላ ማሰናከል አልፈለገችም። ስለዚህ ለዚህም መፍትሄ መፈለግ ነበረባት። እቴጌ ሁቺ በገዛ ልጇ ላይ ተነሳችበት። አደራጅታ ባቆየቻቸው ሹማምንትና የንጉሥ ምክር ቤት አባላት ተደግፋ ልጇን በወንጀል አስከሰሰችው። ያን ጊዜ ደግሞ ሁቺ ክንዷ ብርቱ፣ እጇ ረጅም ሆኖ ነበርና ማንኛውንም ፍርድ ለማስፈረድ አያዳግታትም። በነውር ወንጀል አስከስሳ ከአገር ወጥቶ እንዲሰደድ አስፈረደችበት። በማግስቱ የገዛ ልጇን ወታደሮች አንጠልጥለው ጠረፍ ላይ ጣሉት። አልጋወራሽ ቹንግሱንግ ተሰደደ። ሁቺ የዙፋኑን ውርስ ወደ ትንሿ ልጇ አስተላለፈችው። ምክንያቱም ትንሹ ልጇ ጄዙንግ ለአስተዳደር ሥራ ዕድሜው ገና ነበርና በሞግዚትነት ለመምራት ስለሚያስችላት ነው። የንጉሡ እንደራሴ ሆና በሥልጣኗ ለመቆየት ትንሹን ልጅ አነገሰችና የሥልጣን ቆይታዋን አራዘመችው። 10 ዓመታት አለፉ። ትንሽ የተባለው ጁዙንግ ጎለመሰና የአባቱን ዙፋን ለመውረስ በሚያስችለው የአካልና የመንፈስ እድገት ላይ ደረሰ። በዚያ ወቅት ደግሞ ሁቺ የቻይና ንጉሠ ነገሥት መንግሥት እንደራሴ ሆና የጦር አዛዦችንና አገረ ገዢዎችን ሰጥ ለጥ አድርጋ የምታዝ ሆናለች። በጭካኔዋም በአመራር ብቃቷም ተከብራና ተፈርታ ከአመራሯ ያፈነገጠውን ሁሉ ጠርጋ ጨርሰዋለች። በጭካኔዋም በአመራር ብቃቷም ተከብራና ተፈርታ በዓይኑ ሙሉ ደፍሮ የሚያያት አልነበረም። እርሷም ድፍን ቻይናን አንቀጥቅጣ ከምትገዛበት የስልጣን ወንበር ወርዳ ተገፍታና ተረስታ እንደ ተራ ሰው ዝቅ ብላ መኖር አልፈለገችም። ስለዚህ ሕጋዊ ወራሽ የሆነውን ሁለተኛ ልጇንም ከንጉስነት ስልጣኑ ገፍትራ ራሷ ዘውዱን ደፋች። ያን ጊዜ የስልጣን ውርርሱ ለሕጋዊ ሰው ይተላለፍ፣ የሴት ንግስና አንቀበልም፣ ሕጋዊ ወራሲ አንቺ አይደለሽም ብሎ ደፍሮ የሚናገራት ጠፋ። ያን ጊዜ የከበቧትን ሾማ ሸልማ ኃላፊነት ሰጥታ ስለነበረ ፍጹም ታዛዥነታቸው ለሁቺ እንጂ ለሕጋዊው ስርዓት አልነበረም። ማንኛውንም ልማድና ሕግ ለመጣስ አቅም ነበራት። የኃይል ሚዛኗም ያለ ግርዶሽ ያሻትን ለማድረግ በሚያስችላት ደረጃ ላይ መሆኗን አሳይቷታል። ብልህ መሪዎች ስልጣኑን ሁሉ ይዘው ግን ከሰው ዘንድ ቀድሞ ባለስልጣን መስሎ የሚታይ መጋረጃ ያበጃሉ። ተደላድለው ከተቀመጡ በኋላ ግን ግርዶሹን ገንብረው እፊተኛው ወንበር ላይ ጉብ ይላሉ። እንዲህ አይነቱን አንዳንድ የዛሬዎቹ መሪዎች ጭምር የሚጠቀሙበትን የስልጣን አያያዝ ስልት ሁቺም ከ1300 ዓመታት በፊት ተጠቅማበታለች። ንግሥተ ነገሥታት ሁቺ ስልጣን ወዳድ ነበረች። በስልጣኗ መንገድ ላይ የተጋረጠ የመሰላትን ማንኛውንም ሰው አንገቱን ታስቀነጥሰዋለች። በስልጣን ጊዜዋ ከትእዛዟ አንዲት ጋት ካዛነፈ የሕይወቱ ፍጻሜ መሆኑን እያንዳንዱ ጀነራል ያውቃል። ከዚያ በፊት ሴት ሀገር ትመራለች ብለው የማያስቡ ጀግናዎቹና ኩሮዎቹ የቻይና ሹማምንት በጨካኟና ጀግናዋ ሁቺ ትእዛዝ ስር አንገታቸውን ቀለሱ። ገና በፊት የቀድሞው ንጉሥ ታይዙንግ ቁባት በነበረችበት ጊዜ ለሽማግሌው ንጉሥ እንዲህ ብላው ነበር። ንጉሡ አንድ ለመገራት አስቸግሮ የማይጋለብ ፈረስ ነበረው። ሁቺ አንድ ቀን ከንጉሡ ጋር አብረው በነበሩበት ጊዜ እንዲህ አለችው። ይህን ፈረስ እኔ አሰለጥነዋለሁ፣ ግን ሶስት ነገሮች እንዲሰጡኝ እፈልጋለሁ። ምን አላት ንጉሡ? አንደኛ የብረት ልጓም፣ ሁለተኛ የብረት አለንጋ፣ ሶስተኛ ገጀራ አለችው። መጀመሪያ በብረት ልጓሙ አንገጫግጨዋለሁ። በልጓሙ የማይመለስ ከሆነ በብረት አለንጋው ገርፈዋለሁ። ይህንን ሁሉም እምቢ ካለ ደግሞ በገጀራው አንገቱን እቀነጥሰዋለሁ። እንዲህ አይነቱ እምነቷን የሕይወቷና የስልጣን አመራር ፍልስፍናው አድርጋ በተግባርም ተርጉመዋለች። ሁቺ አንድ ነገር እንዲፈጸም ግልጽ ትዕዛዝ ታስተላልፋለች። ያንን የማይፈጽም ከሆነ ማንም ቢሆን አንገቱ ይቆረጣል። ስልጣኗን በእጇ ጨብጣ በእግሯ ረግጣ ለማቆየት ከራሷ በቀር ማንንም ለመጨፍለቅ ወደ ኋላ አትልም። ንግሥተ ነገሥታት ሁቺ ስልጣን ወዳድና ጨካኝ ብቻ አልነበረችም። ለሀገሯ ለቻይና ታላላቅ ቁም ነገር ያበረከተች ችሎታ ያላት ስመጥር ንግሥት በመሆኗ ትታወቃለች። ተከፋፍለው የነበሩ የቻይና ግዛቶችን አንድ አድርጋለች። የኮሪያንም ግዛት ወደ ቻይና ደርባ ገዝታለች። በቻይና የሥነ ጥበብ ዕውቀት አስፋፍታለች። እስካሁን ድረስ በቻይና ምድር የሚታዩ ቅርጾችና ሐውልቶች በሁቺ የስልጣን ዘመን ተስፋፍተው ታንጸዋል። የሃይማኖት እኩልነት በመፍቀዷ የቡድሃ እምነት በቻይና የተስፋፋው በእርሷ የስልጣን ዘመን ነው። የመንግስት ከፍተኛ ሹመት በአገልግሎት እንጂ ዘር እየቆጠሩ መሆኑ እንዲቀር ሞክራለች። ስልጣን ካረጋገጠች በኋላ የወታደሩና የመሳፍንቱን ስልጣን ቀንሳ በጊዜው ዕውቀት የተካኑና አገልግሎት ያበረከቱትን ሾማለች። የሴቶች መብትም እንዲሻሻል ሞክራለች። በእርሷ ዘመን ቻይና የበለጸገችና ሕዝቧ በሰላምና በጥጋብ ዳቦ ትራሱ አድርጎ የሚኖርበት ጊዜ ነበር ይላሉ። ይኸውም ይታወቅ ዘንድ ከጭካኔ ድርጊቶቿ ይልቅ መልካም ተግባሮቿ የበለጠ ሆነው በመታየታቸው እስካሁንም ድረስ ትወደሳለች። ሁቺ በጭካኔያቸውና ሀገር በማውደም ከሚታወቁት ከነ ሂትለር፣ ከነ ፒኖሼ፣ ከነ ኢዲ አሚን፣ ከነ ቦካሳ፣ ከነ መንግስቱ፣ ከነ ሳሙኤል ዶ የምትሻለው ስለዚህ ነው። ለስልጣኗ ስትል የጭካኔ ምግባር ብትፈጽምም ሀገሯን አበልጽጋና አሳድጋ መርታለች ይሏታል። ምናልባት እንደ ማኦሴቱንግና እንደ ስታሊን ያሉት ይመስሏት ይሆናል። ሁቺ ዕድሜዋ ገፋ። ተፈጥሮ ስታደክማት ሹማምንቶቿ ስልጣኗን ለሕጋዊ ወራሾቹ እንድትመልስ ተጫኗት። ዕድሜ ኃይሏን ገዝግዞታልና ብትቆጣ የምትፈራበት ጊዜ እያለፈ ነበርና ሰው የምታስተባብርበት ጊዜዋ ማለፉን ተረዳችውና እሺ አለች። ወዳ ሳይሆን በግድ እሺ አለች። ከ20 ዓመታት በፊት ለስደት ያበቃችውን ልጇን ካኦዙንጉን ካለበት ተመልሶ በሕይወት እያለች ዙፋኑን ወረሰ። ሁቺም ቤተ መንግሥት በገባች 67 ዓመታት በኋላ፣ እቴጌ ከሆነች 56 ዓመታት በኋላ፣ ሞግዚትና እንደራሴ ሆና ቻይናን ካስተዳደረች 22 ዓመታት በኋላ፣ ንግሥት ሆና በሙሉ ስልጣን ቻይናን ከገዛች 15 ዓመታት በኋላ ስልጣኗን በለቀቀችበት በ697 ዓመተ ምህረት በ80 ዓመቷ አረፈች።